ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ ወደ ኤምባሲ እንዳጋጣሚ ጎራ ብዬ ነበርና ያለችኝን ያየሁትን ነገር የታዘብኩትን ላካፍላችሁ እወዳለሁኝ። ምክንያቱም በአሁኑ ሰዓት ሁላችንም ካለብን ጭንቀት አኳያ ኤምባሲው ስራ አይሰራም የሚል አመለካከት አለን ሁላችንም አእምሮ ላይ። ግን ትክክለኛው ወይም ደግሞ ነገሩ ወዲህ ነው። ምክንያቱም ኤምባሲዎች በአሁኑ ሰዓት በትክክል እየሰሩ አይደለም። በእርግጥ ምክንያታቸው ግን ልንቀበላቸው ግድ ይለናል። እኔ ደርሼ ባላይ ኖሮ እኔ ራሴ ከፈራጆቹ አንዱ ነበርኩኝ። ግን በጣም የከበደና የተጣበበ ነገር ነው ያለው። እንደሚታወቀው በሰው ሀገር ኤምባሲ የተከበረ ነው። ቆንስላ ጽሕፈት ቤት አጠገብ ምንም አይነት ከ أمن السفارة በስተቀር ሌላ የህግ አካላትም ወይም ደግሞ የጸጥታ አካላት ራሱ አይመጡም። ራሱን የቻለ አካባቢውን የሚጠብቅ የሀገሩ ወታደር አለ ማለት ነው። ግን የኛው ከዚህ በዘለለ ለየት ባለ መልኩ የኢትዮጵያ ኤምባሲ ካጠገቡ አስከሬ ወይም ደግሞ ፖሊስ አይጠፋም። ዛሬም የታዘብኩትን ነው የታዘብኩት፣ በሄድኩበት የታዘብኩት ይሄንን ነው። እኔ ሄድኩት ለራሴ ጉዳይ በሊስፓሴ ጉዳይ ያለውን ነገር ለማጣራት ነበረ። ብዙ ሰዎች ብዙ ስለሚያወሩ ምናልባትም እዛ ደርሶ ማየቱ ይቀላል በሚል ሄጄ ነበረ። ግን በሄድኩበት ግን በቃ 100% የኤምባሲ ሰራተኞች ወደው ሳይሆን ተገደው ችግር እንደሆነ ስራቸውን እንዳይሰሩ ያደረጋቸው ታዝቤ ነው የመጣሁት። አብዛኞቻችን ሰዎች የእኛን ኤምባሲ በተለያየ ሚዲያ እየወጣችሁ የኤምባሲ ሰራተኞች የምትሳደቡ ሰዎች አላችሁ። በትክክል ከላይ አዛዦቻቸው ወይም ደግሞ ውጭ ጉዳይ ሚኒስቴር ውስጥ ያለ ችግር ሊኖር ይችላል። ያንን እዛው አካላት ላይ እዛው የሚመለከተውን አካል መጠየቅና አቤቱታ ማቅረብ ወይም ደግሞ ትዝብትን በዛ ለዛ አካል ለውጭ ጉዳይ ሚኒስቴር ማቅረብ ይሄ ትክክለኛው fair የሆነ ነገር ነው። ግን እዚህ ያሉ ምስኪን የኤምባሲ ሰራተኞች ግን ራሳቸው በሰቀቀን በጣም በሚያስጠላ ሁኔታ ስራቸውን እያከናወኑ እንደሆነ ለመታዘብ ችያለሁ። የሆነው ነገር ምን መሰላችሁ? እኔ ውስጥ ገብቼ ጠይቄ ያለውን ነገር ሲወጣ ገብቼ የሚጠየቅበት ቦታ ላይ የሊስፓሴ ጉዳይ ስጠይቅ አይ ኢንሻአላህ ብሎ አልጀመርንም፣ ኢንሻአላህ ይጀመራል አለኝ ማለት ነው። ከዛ እሺ ብዬ ወጣው። ያለው ድባብ አያምርም። ግን ያለው ሰው ማንኛውም ሰው የፓስፖርት ጉዳይ፣ ሌሎች እነሱ መስራት የሚችሉትን ነገር በጸጥታ በጣም በጥሩ ሁኔታ እያስተናገዱ ሰዎችን ሲሸኙ ነው ያየሁት የታዘብኩት ማለት ነው። ግን ሊስፓሴ ያልጀመሩበትን ምክንያት ደግሞ አብዛኞቻችን ኤምባሲያችን አይሰራም ብለን እነሱ ላይ ስንማረር ነበረ፣ ወይም ደግሞ እየተማረርንም ያለን ሰዎች አለን። ደርሳችሁ ስታዩ ግን እውነቱ ይሄ አይደለም። ፍጹም መስራት የማይቻልበት ሁኔታ ነው ያለው። ምን ልላችሁ ፈልጌ ነው፣ እኔ ከውስጥ ስወጣ የትም ሀገር ላይ ታይቶ በማይታወቅ ሁኔታ የመኪና parking ፊት ለፊት ኤምባሲው በር ላይ ፖሊሶች ቆመው አገልግሎት ለማግኘት የመጡ ሰዎችን ኢቃማ ተቀብለው ፊትም ይሄን ነገር እንዳደረጉት እዛ ኤምባሲ በር ላይ መጥተው እንደያዙ ታውቋል። ሊስፓሴው ደግሞ በትክክል የቆሙበት ምክንያትም ይሄ ነው ብዬ ነው ማስበው። ሰምቻለሁ በዚህ ምክንያት እንደቆመ። አገልግሎት ለማግኘት የሚመጡ ሰዎችን ይዘው እስር ቤት የሚያስገቡ ከሆነ፣ እዛ ያሉት ሰዎችም እዛው ታጭቀው እንዳሉ ሌላ የሚጨምሩ ከሆነ ሊስፓሴ መጀመሩ ፋይዳ እንደሌለው ተነግሮ ነበረ። ዛሬ ደግሞ በይፋ በአይኔ ያየሁት ነው። እኔ ከውስጥ ስወጣ እዛ ጋር ቆመው ከመኪና ላይ ወርደው ኤምባሲ ሊገቡ ሲሉ ልጆችን ይዘው ሲያናዝዙ አየሁ። በጣም ተገረምኩኝ። ታዲያ በዚህን ሰዓት ውስጥ ያሉ ሰራተኞች ውጭ ወጥተው አይተው ነበረ። ግን በመስኮት ተንጠልጥሎ ከማየት ሌላ ምንም የሚያደርጉት ነገር የለም። አስለን አምነት ሰፋራው እዛ ቦታ ላይ አልነበረም። ቦታው ላይ የኤምባሲው ጥበቃ ጭራሽ ቦታው ላይ የለም፣ ውጭ ላይ ይሄን ያህል ነው የተናቅነው። ስለዚህ ምንም መፍትሄ ስለሌለው የኤምባሲ ሰራተኞችንም ያለግባብ ማማት ይቅርብን። በእውነት በጣም የሚያሸማቅቅ ነገር ነው። እዛ ጋር ደርሳችሁ ብታዩ በጣም የሚደብር፣ እንዴት አድርገው ነው የሚሰሩት ስታስቡት። እዛ ጋር ለምሳሌ ሊስፓሴ የሚወስደው ሰው ሁሉም ህገወጥ ነው አይደለ? ህገወጥ ሰው ነው ሊስፓሴ ሊወስድ የሚመጣው። እነሱ በር ላይ ሊስፓሴ ወረቀት ይዞ ሲወጡ ቀልቦ መገባቸው ትርፉ ምንድን ነው ሊስፓሴው? ስለዚህ በዚህ ጉዳይ ላይ መፍትሄ ማግኘት የሚችለው ውጭ ጉዳይ ሚኒስትር ስለሆነ ውጭ ጉዳይ እስቲ አላህን ፍራ ብለን ለሱ ነው አቤቱታ ማቅረብ ያለብን፣ እሱ ነው መለመን ያለብን። አንድ ሁለተኛ ነገር ደግሞ ሰላማዊ ሰልፍ ተብሎ ከትናንት ወዲያ አዲስ አበባ ላይ ሰላማዊ ሰልፍ ተደርጎ ነበር። ሰላማዊ ሰልፉ ገና ቅስቀሳ ሲደረግ እኛ ስናወራ ነበረ ሰላማዊ ሰልፉ ዋጋ እንደሌለው። ይኸው ሰላማዊ ሰልፍ ባደረጋችሁ ማግስት ነው እንግዲህ ኤምባሲ በር ላይ መጥተው ሰው እየለቀሙ ያሉት ማለት ነው። ለምንድን ነው አንድ ነገር ከመደረጉ በፊት እዚህ ሀገር ያሉ ሰዎች፣ ተቸግረው ያሉ ሰዎች እዚህ ችግሩን ሁሉም ያውቁታል። በፍጹም ሳውዲ ኤምባሲ በር ላይ ሄዳችሁ አቤቱታ እንዳታቀርቡ። ይሄ የውጭ ጉዳይ ሚኒስቴርን የሚመለከት ነው። ቤተ መንግስት ሄዳችሁ፣ ውጭ ጉዳይ ሚኒስቴር ሄዳችሁ ሰልፍ አድርጉ። የራሳችሁ መንግስት ነው መፍትሄ ሊሰጠን የሚችለው ብለን ተናግረን ነበር። ምክንያቱም እነሱ ስለማይወዱት። አሁንም ዜጋህን አትውሰድ ያለ ስዑዲ የለም። የሳውዲ መንግስት እንደዚህ አይነት ነገር አልወጣውም። ተናገሩትም ማንም ሊቀበል አልቻለም። እንግዲህ ሰላማዊ ሰልፉ ተደርጓል። ይሄ ለነሱ ምናቸው ማለት ነው፣ የበለጠ ንቀታቸውን ነው የሚያሳዩት። ምክንያቱም ስር የሰደደ ነገር ነው ይሄ። ኢትዮጵያውያን ላይ ጥቃት እንዲደርስ ከፍተኛ ግፊት ከኋላው ያለ አላህ ነው የሚያውቀው ጉዳዩን። ከፍተኛ ግፊት ስላለ ነው ይሄ ነገር እየተደረገ ያለው። ስለዚህ ትልቁ መፍትሄ የሚያገኝልን ውጭ ጉዳይ ሚኒስትር ነው። ቢያንስ ለወራት፣ ለአመታት ሳይሆን ለወራት ጊዜ ሰጥቶ ሰው መሄድ የሚፈልገው ሰው በሰላም ትኬት ቆርጦ ሀገሩ እንዲወጣ፣ ከዚህ ሀገር ለቆ እንዲወጣ ጊዜ እንዲሰጣቸው መለመን ያለባቸው ውጭ ጉዳይ ሚኒስቴር ውስጥ የሚሰሩ አካላት ናቸው። ስለዚህ ማናችሁም ተመልካቾቼ እዚህ ኤምባሲ ላይ አትማረሩ። የኤምባሲ ሰራተኞች እራሳቸው አሁን በአሁን ተያያዝን ተለቀቅን እያሉ ነው እየሰሩ ያለሁት። እኔ ያሳዝነውኛል፣ ወላሂ ያሳዝነውኛል። ለምን በበር ወጥተው አይተው ምንም ማድረግ ስለማይችሉ ተመልሰው ነው ወደ ውስጥ የገቡት። እነሱም ለልጆቻቸው ልጆቻቸውን ጥለው እንዳይገቡ ይፈራሉ። ማንም መፍትሄ ስለማይሰጥ ማለት ነው። የኤምባሲ ሰራተኛ ሆንክ ምን ሆንክ ወረቀት አለ ግን ያስገባሃል። ምንም የምታመጣው ነገር የለም። ወረቀት ሳይዝ አገኘሁት ነው ብሎ የሚጽፍብህ ማለት ነው። ሌላው ደግሞ አንድ ነገር ከማንቋሸሻችን በፊት ለምሳሌ እኔ ያየሁት ነገር ሰሞኑን ሰልፉ ላይም የሆነ ወላሂ እዚህ በአሁኑ ሰዓት ያልተደረገ የሀበሻ እንትን ነው ፎቶው እዛ ተለጥፎ ያየ ነው። ግን በአሁኑ ሰዓት የተደረገ አይደለም። እስር ቤት ውስጥ የታጨቁ ሰዎችን ፎቶ እዛ ላይ እንትን በማድረግ ፖስተር በመስራት ነው የወጣችሁት። ወላሂ ምንም አይጠቅመንም መዋሸቱ። እስር ቤት ሰው አለ፣ ይሄ የታወቀ ነገር ነው። እና ደግሞ ውሸት መጨመሩ እነሱ ሌላ እልክ ውስጥ ይከታቸዋል እንጂ ማንም ደግሞ ለኢትዮጵያ በአሁኑ ሰዓት አዝኖ እቺን ሀገር አስገድዶ ሰብአዊ መብት ተከራካሪ መጥቶ ኢትዮጵያን ከዚህ ችግር የሚያወጣት የለም። የሚያወጣው ዲፕሎማሲ ብቻ ነው። መልካም ንግግርና ልመና ብቻ ነው። እነሱ ልመና ነው የሚፈልጉት። አለቀ። ማንም ሰው ላይ ያስገድዳቸው አይችልም። ወላ አሜሪካ ወላ ሌላ። ሁሉም በአሁኑ ሰዓት ኢትዮጵያ ላይ ስለሆነ ጫናው ያለው ማንንም ተመክተን ሰልፍ መውጣት የለብንም። ተጽዕኖ ባይኖር ኖሮ በመጀመሪያው ሰልፍ ራሱ ሀል ይገኝ ነበር ወይም መፍትሄ ይገኝ ነበር ማለት ነው። ስለዚህ ለምን ታደርጋላችሁ? አንድ ነገር ሊደረግ ሲል እዚህ ችግሩ ላይ ያሉ ሰዎች ጋር ተወያይቶ ነው መደረግ ያለበት እንጂ ዝም ብሎ እንደፈለገኝ እኔ ኤምባሲ በር ላይ ሄጄ ተደርድሬ ሌላ ሌላ ነገር ብናገር ይሄ የባሰ ችግር ነው የሚያመጣው። ሌላው በሶስተኛ ደረጃ ደግሞ ልጠቅስ የምፈልገው ባለፈው ጊዜ የተያዙ ልጆች ነበሩ። ለብቻቸው ሰዎቹ ሲያዙ፣ በቤት ሰበራ ሲያዙ ልጆቻቸውን ነጥለው ወደ ሌላ ቦታ አድርገው ነበረ። ሰው ከፍተኛ ስጋት አድሮበት ነበረ። እዚህ ሀገር እንደምናውቀው ለሴት ልጅና ለሕፃናት ከፍተኛ ክብር አለ። ግን ያየነው ነገር በዛን ሰሞን የነበረው ነገር ደግሞ ከዚህ ወጣ ያለ ነገር ነበረ። ከዚህ በፊት ካየነው ነገር በተለየ ሁኔታ ነበረ አለግባብ ሲያደርጓቸው የነበረው ህፃናትንም ሴቶችንም ማለት ነው። ግን ሴቶችና ህፃናቱን አባትና ልጅን የለዩበት፣ እናትና ልጅን የለዩበት የራሳቸው ምክንያት አላቸው። ኢትዮጵያውያንን መበቀል ይፈልጋሉ፣ መርገጥ ይፈልጋሉ፣ ማማረር ይፈልጋሉ። ግን ህፃናቱን አብሮ ማማረር አልፈልጉም። በሚገርም ሁኔታ ህፃናቱን የለዩበት ትልቁ ምክንያታቸው ይሄ ነው። ህፃናቱን ማንም ብትጠይቁ ህፃናቱ የነበሩበትን ሁኔታ፣ ህፃናቱ አሁን ተለቀው ወደ ሀገር የሚሄዱትን ህፃናቱ እንኳን ብትጠይቋቸው ይነግሯቸዋል። ከእናት አባት በላይ እንክብካቤ እያደረጉ ነው ህፃናትን ያቆዩቸው፣ ምንም ምግብ ሳይቸግራቸው። ባለፈው እኛ ስናወራ የነበረው ልጆቻችን ተነጠቅን ብለን ስንል ነበር። ልጆቹ ያልተወሰዱ ያልተነጠቁ ልጆች ደግሞ ከእናት አባቶቻቸው ጋር እዛው እስር ቤት ሆነው ሞተዋሉ፣ በምግብ እጦት በተለያየ ነገር። ግን እዛ ግን ተለይተው የሄዱት በጣም በድሎት ነው የነበሩት ማለት ነው። ወደ ሀገር የገቡትም ወደፊት የሚገቡትንም ማጣራት ትችላላችሁ ማለት ነው። ይሄ ከእውነት የራቀ ነው። ህፃናትን እንዲያደርጋሉ እንዲያደርጋሉ የሚለው የእነሱ ህፃናትን የለዩበት አላማ እኛ አልገባንም እንጂ ህፃናትን ከትላልቅ ሰዎች ጋር እዚህ ላለማዘብ ነው። ትላልቅ ሰዎች መከራውን እንዲቀምሱ፣ ህፃናት ደግሞ በማያውቁት ነገር መከራውን እንዳይቀምሱ ህፃናትን ከዛ ችግር ለማውጣት ነው ለብቻ ያደረጓቸው እንጂ ህፃናትን ለመስረቅ፣ ለመዝረፍ ወይም ደግሞ ለመግደል አይደለም። ይህም እንዲታወቅ እንፈልጋለን። በዚህ ላይ እንትን ብላችሁ ያሰባችሁ ሰዎች፣ ስህተት ያሰባችሁ ሰዎች ወደ ራሳችሁ እንድትመለሱና በመልካም ጎኑ እንድታዩት እንጠይቃለን።
እንደዚህ ስል ብዙ ሰዎች ሊያናድዳችሁ ይችላል። የዚህን ሀገር ደህንነት መልካምነት እያወራሁኝ አይደለም፣ ግን የሆነውን ነገር ብቻ ነው ማውራት ያለብን እያልኩኝ ነው ያለሁት። ምክንያቱም ውሸት በጨምርን ቁጥር ደግሞ እነሱ እየጨመሩ ስለሚበልጡን ስለሚጎዱን ለምን እንዲጎዱን እናደርጋለን? ለምነንም ቢሆን ምንም ብለን ወደ ሀገራችን እንድንሄድ የመጨረሻ እንጥፍጣፊ ትዕግስቱን ተጠቅሞ ውጭ ጉዳይ ሚኒስትር ይህንን ነገር ለተወሰኑ ወራት እንኳን አስከብሮ የተዳከሙ፣ የታመሙ፣ የደከሙ፣ የነፍሰ ጡር የሆኑ፣ ሌላም ችግር የደረሰባቸው ወደ ሀገራቸው ወደ ቤተሰባቸው መሄድ የሚፈልጉ ሰዎችን ወደ ሀገራቸው እንዲያስገቡልን ነው እኛ የምንጠይቀውና አብዛኛውን ጊዜ የዚችን ሀገር ገበና እያወጡ ማውራቱ ለእኛ ምንም አልጠቀመንም። በእውነት ጎድቶናል። ልብ ብላችሁ ብታዩት በጣም እየጎዳን ነው። ምናልባት በዚህ ሰላማዊ ሰልፍ ላይ እኛ ሰላማዊ ሰልፉ መቃወሚያ አይደለም፣ ግን ቦታ መለየት አለበት ነው። አሁን የምናወራው ስለ ጉዳይ ስለ ግል ጉዳይ ሳይሆን ስለ አጠቃላይ ስለሆነ ማንም እኔን እንደዚህ ተናገርክ ወይም ደግሞ ለዚች ሀገር ድፋ ሰጠ ብሎ እኔን ሊያማኝ አይገባም። በዚህ አጋጣሚ ልጠይቅ ፈልጋለሁ ማለት ነው። ሌላው በሰላማዊ ሰልፉ ወገኔ ተጎድቷልና ሰላማዊ ሰልፍ መውጣት አለብኝ ብሎ ማሰቡ ራሱ ትልቅ ሰብአዊነት ነው፣ ትልቅ ወንድማዊ አስተሳሰብ ስለሆነ በዚህ ጉዳይ ላይ ለተንቀሳቀሳችሁ ሁሉ፣ ላሰባችሁ፣ እቅዱን ላወጣችሁ ሁሉ ከልብ እናመሰግናለን። ለኢትዮጵያ ለአዲስ አበባ ወጣቶች ማለት ነው። ግን ምንድነው እኛ በመጀመሪያ እዚህ ሀገር ያሉ ብዙ አዋቂ ሰዎች አሉ። ስለኔ አይደለም ማወራው፣ በጣም መረጃ ያላቸው የኤምባሲን ሁኔታ የሀገሩን ሁኔታ በደንብ የሚያውቁ ሰዎች ስላሉ ከነሱ ጋር ተማክራችሁ ቢሆን ኖሮ ሳውዲ ኤምባሲ አጠገብ ባትሄዱ ነበረ። ሳውዲ ኤምባሲ መሄዱ በጣም የባሰ ችግር ነው የሚፈጥረው። ምክንያቱም የሳውዲ መንግስት ዜጋችሁን አልሰጣችሁም፣ ህገወጥ ናቸው ይዣቸዋለሁ ብለዋል። ስለዚህ ተቀብለ መውሰድ አንተ አለብህ፣ አልከለከለህም። ህፃናቱንም ደግሞ ያው እንደተናገርኩት ነው ታውቃላችሁ። እዛ ሰልፉ ላይ የተባለው ነገርና እነሱ ያደረጉት ነገር የተለያየ ነው። ሙሉ መረጃ ስለሌለ መረጃ በሌለው ነገር ላይ ሳውዲዎች ላይ ኤምባሲ ሳውዲ ኤምባሲ ላይ ሰላማዊ ሰልፍ መውጣቱ የባሰ እኛ ላይ ሌላ ነገር አሳድሯል እያልኳችሁ ነው። ምክንያቱም ትናንትና ሰልፍ ነበረ፣ ዛሬ ጠዋት ደግሞ ኤምባሲ በር ላይ መጥቶ ፖሊስ ቆሟል ማለት ነው፣ አፈሳ እያደረገ ማለት ነው። ምን ይመስላችኋል? ይሄ ሰላማዊ ሰልፉ ዋጋ አስከፍሎናል ወይስ አላስከፈለንም የሚለውን ነገር በዚሁ ማወቅ ትችላላችሁ። እና ሁላችሁንም ይቅርታ የተናገርኩት ነገር ስህተት ካለ። ሁላችንም ለሀገራችን ያብቃን። ምንም ብትሆን፣ ምንም ጦርነት ቢበዛባት፣ ምንም መከራ ችግር ቢበዛባት እንኳን የሀገራችን አፈር ይሻለናልና ሁላችንም አላህ ወደ ሀገራችን በሰላም ያስገባን። ያለውን ቀሪውን ጊዜም በተቻለን አቅም ይሄ ጉዳይ የማንም የጠቅላይ ሚኒስትር የማንም አይደለም፣ ውጭ ጉዳይ ሚኒስትር ጋር ነው መነጋገር ያለብን። ቪዲዮ የምትሰሩ ሰዎች፣ የሚዲያ ሰዎች አፋችን እላፊ ሳያወራ የተለያዩ ጸያፊ ቃላትን ሳንናገር ማለት ያለብን ወደ ውጭ ጉዳይ ሚኒስተር ነው። እሱም ያሰበው ነገር ሊኖር ይችላል። ውጭ ጉዳይ ሚኒስተር የሆነ እያሰናዳ ያለ ነገር ሊኖር ይችላል። ስለዚህ መጥፎ ንግግር ተናግረን እነሱንም ወዳልሆነ መንገድ መውሰድ አያስፈልግምና ሁላችንም እንግዲህ አላህ ለሀገራችን ያብቃን ለማለት ነው። ዛሬ ያየሁትና የታዘብኩትን ነገር ላደርሳችሁ ፈልጌ ነው። ብዙ ጊዜ ስለምሰማ ነው። ምክንያቱም ኤምባሲያችን አይሰራም፣ ኤምባሲ ሰራተኞች እንዲህ ናቸው፣ የተለያየ ነገር እንላለን። ወላሂ ገብታችሁ ብታዩ በጣም ነው ሞራላቸው የተነካው። አንድ ኤምባሲ ሰራተኛ ተከብሮ ተከብሮ እንደፈለገ ደረቱን ነፍቶ ወጥቶ መግባት ሲገባው ደጅ ሲወጣ የማይመለከተው የጸጥታ አካል በር ላይ ቆሞ እስቲ ዜጎቹን እየነጠቀ ሲወስድ ወይም ደግሞ ሲያስለፈልፍ የተለያየ ነገር ሲያደርግ ማየት እንደ ኤምባሲ ሰራተኛ በጣም አእምሮ ይጎዳል። መከበር ነበረ። ከትንሽ ከዘበኛ ጀምሮ መከበር አለበት የኤምባሲ ሰራተኛ በሰው ሀገር ማለት ነው። ይሄ ሁሉ ምንድነው ያመጣብን? የኛ የራሳችን አለመከባበርና የሆነውን ሆነ ያልሆነውን አልሆነም በሚል የተለያየ ያላጣራነውን ወሬ በማውራት ነው። ስለዚህ ጥሩ ነገር ስናወራ ኤምባሲ ሰራተኞችም እኛ በሄድንበት ሰዓት ጥሩ ፊት ያሳዩናል። ማድረግ የሚችሉትን ነገር ደግሞ ያደርጉልናል። ግን መጥፎ ነገር ባሰብን ቁጥር ደግሞ እነሱም እንደ ስልጣናቸው መጥፎ ነገር ሊያስቡብን ይችላሉ። ስለዚህ ያው ይሄ የሰውነት ባህሪ ስለሆነ ማለት ነው። ስለዚህ ሁላችንም አውፈፉ ተባብለን እንግዲህ ዱዓ ማድረግ ነው። ከዚች ሀገር መከራ አላህ ሁላችንም ያውጣን። በአጠቃላይ ስደትን አላህ ያስቁምልን።
የልብ ልብ ይስጠን ለእኛም። ሁል ጊዜ ሀሳባችን በሀገራችን እናድጋለን የሚለው ነገር ከውስጣችን ወጥቶ በስደት ብቻ ነው የምናድገው እያልን እያሰብን ያለ ነው። በዚህ እንኳን ቀውጢ ጊዜ እንኳን ሰዎች በባህር ለመምጣት እየሞከሩ ነው ያሉት። አላህ ልብ ይስጠን ኢትዮጵያውያን። በአጠቃላይ የምንሄድበት መንገድ ሁሉ ስህተት ስለሆነ እስቲ ራሳችንን ዞር ብለን እኒ ለማለት ነው። ተረፈ ቪዲዮ ከተመቻችሁ subscribe አድርጉ፣ like share አድርጉ፣ ለሁሉም እንዲደርስ አድርጉ። የኤምባሲ ሰራተኞችም አላህ ስራቸውን የተቃና ያድርግላቸው፣ አላህ ያግዛቸው። ጥሩ መልስ ነው የሰጡኝ። እኔ በበኩሌ እንዲህ አይነት ነገር ነበረብኝ እና እንዴት ነው የሊስፓሴ ጉዳይ ስለው ኢንሻአላህ ኢንሻአላህ እንጀምራለን፣ አሁን ምንም ነገር የለም፣ ኢንሻአላህ እንጀምራለን ብሎ ነው የሸኘን። እንግዲህ ያለው ማለት የሚችለው ይሄን ማድረግ የሚችለው ይሄንን ብቻ ነው። መልካም ነገር ከተናገረ መልካም ነገር እንደሰራ ነው መቁጠር ያለብን እንጂ የግድ ያሰብነውና አስበን የሄድነው ነገር ስላልተሳካ ብቻ ስም አጥፍተን መመለስ የለብንም። መልካም ለሁላችንም መልካሙን አላህ ይምረጥልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ከአራቱ ካልተቸገሩ መኖር ማን ይጠላል ባገሩ?